ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ በዚህ ሳምንት የመጨረሻውና ሶስተኛውን segment Empower Addis ላይ Millennium Hall ከጥቂት ሳምንታት በፊት ተዘጋጅቶ ስለነበረው ዝግጅት የመጨረሻውን main stage panel discussion ለእናንተ ይዘን እንቀርባለን ማለት ነው። እንግዲህ ይሄ የመጀመሪያው እንደመሆኑ፣ በአጭር ጊዜ የተዘጋጀ ዝግጅት እንደመሆኑ የብዙ ሰዎች እጅ አለበት፣ የብዙ ሰዎች ድጋፍ አለበት። ከሁሉም በመጀመሪያ ስፖንሰሮቻችንን በጣም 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 አድርጌ ላመሰግን እወዳለሁ። እንደዚሁም ደግሞ our speakers ጊዜያቸውን ወስደው ከእናንተ ጋር ከእውቀታቸው፣ ከኑሯቸው፣ ከተሞከሯቸው main stage ላይ ብቻ ሳይሆን በተለያዩ breakout session ኦችም ላይ Empower panels ም ብለን በየ event ኡ በየተለያዩ pavilion ኦች ላይ የነበሩ discussions ነበሩ። እሱም ላይ የቀረቡ ትልልቅ ሰዎች ነበሩ። ስለዚህ ለ speaker ኦች በሙሉ፣ ለ contributor organization ኦቹ በሙሉ፣ ለ partner organizations ለምንላቸውም ድርጅቶች በሙሉ ከልቤ ምስጋና ማቅረብ እፈልጋለሁ። ለእናንተም እድምተኞቻችሁን ጊዜያችሁን ወስዳችሁ መጥታችሁ ፍቅራችሁን ምን ያህል ለእውቀት፣ ለመገናኘት፣ ለመረዳዳት፣ ለመተጋገዝ ያላችሁን ጥማት ስላሳያችሁን በጣም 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 ከልቤ ላመሰግናችሁ እወዳለሁ። እንድንጥር፣ ከዚህ በላይ እንድንሰራ ለሚቀጥለው ዓመት ነው ያበረታታችሁን። እስቲ አሁን ደግሞ ወደ ዋናው ዝግጅቱ ልውሰዳችሁ። Main stage ስለነበረው creators panel ነው የሚባለው። Dynamic የሆኑ ተናጋሪዎች ነው፣ እንግዶች ነው የጋበዝንላችሁ። በዚህ ላይ እስቲ ወደ ፕሮግራሙ ልውሰዳችሁና ከኛ ጋር ቆዩ።
ብዙ በስራቸው የሚታወቁ ትልልቅ ስራ የሰሩ panelist ኦች አሉኝ። Creative art industry ላይ ያላቸውን ሀሳብ ያካፍሉናል። ራሴን እኔ ለማስተዋወቅ ዘላለም ወልደ ማርያም እባላለሁ። የዘሌማን Communication Advertising እና Production CEO እና chief creative director ነኝ። Creative art industry በጣም የተገናኘ ነው። አሁን ሁላችንም በተለያየ አጋጣሚ በተለያየ ስራ እርስ በርሳችን እንሰራለን። የእርስ በርሳችንን ስራ እናውቃለን። በተለያየ አይነት ሁኔታ የ creative art ላይ ያለ ሰው ይደጋገፋል። ያለ መደጋገፍና አብሮ መስራት ደግሞ ምንም ውጤት አይመጣም። አንዱ የዚህ የእኛ ኢንዱስትሪ ልዩ የሚያደርገው ነገር ብቻ የሚሰራ ነገር አይደለም። የዚህ ምሳሌ እንዲሆን panelist ኦቼን እኔ ሳልሆን ማስተዋውቀው የምጠይቃችሁ አንዳችሁ አንዳችሁን እንድታስተዋውቁ ነው። ስለዚህ አይዳ አጠገቤ ነሽ፣ እጀምራለሁ። እስቲ አሮንን አስተዋውቂ።
ይሄ ጩጬ ይመስላል እንጂ፣ እሺ ይመስላል እንጂ በሱ አትሸወዱ። በጣም ብዙ ስራ የሰራ ነው አሮን። እንደ photographer ብዙ ኤግዚቢሽን አድርጓል። ኒውዮርክ፣ ሳውት አፍሪካ፣ እዚህም አድርጓል። ብዙ አይነት commercial ስራዎችም ሰርቷል። ትልልቅ client ኦች በ commercial ም ደረጃ በ documentary ም ደረጃ በጣም ቆይቷል። እንደ እድሜው አይደለም። እና ደግሞ ዓለምን ዞሯል። እንደ የ PM ኡ personal photography ነበረ። ስለዚህ በዛም ዓለሙን ዞሯል። በሱ ቀንቻል።
አሮን፣ እስቲ ማን ታስተዋውቃለህ? ቀጥል።
Thank you, አይዲዬ። Yamlu Molla. Yamlu is an amazing music producer, songwriter, Afrima Award Album of the Year, Producer of the Year album award አሸናፊ ነበረ። ከዛም በኋላ ደግሞ በቤቲጂ፣ በዘሩባቤል፣ የዲበኩሉ፣ የሚኪ ሀሴት እና አዲስ ደግሞ recently የወጣው እኔ በጣም የወደድኩት እንድታዳምጡ የምጋብዛችሁ የታምራት ሞገድ የሚል አዲስ አልበም produce አድርጓል። He's one of our generation's best music producer for me.
So ስለ አይዳ ደግሞ እኔ ልናገር። መቼስ ብዙ ሰው ስለ እሷ በደንብ ያውቃል ብዬ አስባለሁ። ብዙ ማስተዋወቅ የሚያስፈልጋት filmmaker ናትና፣ so she's filmmaker። ብዙ ስራዎች ላይ ከውጭ ያሉ ብዙ ትልልቅ አርቲስቶች ጋር የተለያየ ስራዎች ላይ ስትሰራ የነበረች፣ አሁንም የምትሰራ ትልቅ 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 በሀገራችን ላይ አለን የምንላት filmmaker ናት። YouTube channel ላይ እንግዲህ interesting የሆነ ልክ እንደ ውጭ እንደምናያቸው እንደነ Netflix ላይ የምናያቸው documentary ዎች የሚመስሉ የኢትዮጵያን የተለያዩ ክፍሎች በደንብ አድርጋ fun በሆነ መንገድ የምታሳየን እንግዲህ ብርቋ አርቲስታችን ወይም ደግሞ filmmaker ኣችን ናት። እንግዲህ ለእሷ ደግሞ የሚገባትን ጭብጨባ።
አይዳ፣ በጣም እናመሰግናለን። ይኸው እንደዚህ ነው እንግዲህ ምን ያህል ኢንዱስትሪ እርስ በርሱ እንደሚተዋወቅ ማየት ይቻላል። So creative art industry በጣም ትልቅ ኢንዱስትሪ ነው። Creative art ስንል advertising፣ film making፣ music፣ photography፣ visual arts፣ performing arts፣ fashion፣ handicraft እነዚህን ሁሉ ያካትታል። እንደውም የተወሰነ gaming፣ AI፣ ቴክኖሎጂ፣ እነዚህ creative art አሁን በጣም ዓለም ላይ ወደፊት ለወጣቶች ከማንኛውም ኢንዱስትሪ የበለጠ ትልቅ ስራ ይፈጥራል ተብሎ ይታሰባል። በ creative art የአፍሪካ 5% GDP ከ creative art የሚመነጭ ነው ተብሎ ጥናቶች ያሳያሉ። በተጨማሪ ደግሞ $1 creative arts ላይ invest ሲደረግ $5 return ያመጣል። በ job creation፣ በቱሪዝም እና ኢንዱስትሪውን በማሳደግ እና በተለያዩ አቅም። ስለዚህ creative arts በጣም ትልቅ አቅም ያለው፣ በፍጥነት ደግሞ ዓለም ላይ እየተቀየረ ያለ ኢንዱስትሪ ነው። እና ይሄ ኢንዱስትሪ ብዙ ሰው priority ሰጥቶት አገራትም ሆነ መንግስታትም ብዙ ኢንቨስትመንት ያልገባበት፣ አሁን ግን በትኩረት እየታየ ያለ ኢንዱስትሪ ነው። ስለዚህ ይሄ creative art industry ላይ ለእያንዳንዳችሁ የምጠይቀው ጥያቄ ምንድን ነው የሚታያችሁ potential፣ የ creative industry ን አቅምና opportunity፣ ወጣቱም ደግሞ እዚህ ኢንዱስትሪ ላይ ቢመጣ ምን ማድረግ ማግኘት ይችላል የሚለውን መጀመሪያ ብናረግና እያንዳንዳችሁ ስለ ኢንዱስትሪ በራሳችሁም ኢንዱስትሪ ላይ ተመስርታችሁ አንዳንድ ሀሳቦችን ብትነግሩን በጣም ደስ ይለኛል። አይዳ፣ ካንቺ እጀምራለሁ።
ከባድ። እንግዲህ ማን እንዳለው አንዳንድ ሰው debate አለ፣ ግን አንድ ትልቅ philosopher ነው ያለው መሰለኝ፣ "Those who control the stories rule the world." ታሪኩን መንገር የሚችሉ ሰዎች ዓለሙን ነው የሚቆጣጠሩት። ከሰው ፍጥረት ጀምሮ እስከ ዛሬ ታሪኮች ናቸው የሰውን ስሜቶች የሚመሩ፣ የሰውን አስተሳሰብ የሚቀርጹና እንዳልከው በጣም ትልቅ ኢንዱስትሪ ነው። በጣም እዚህ ዝም ብሎ እንደ entertainment ብቻ ብዙ ጊዜ ይታያል እንጂ በጣም ወሳኝ የሆነ ኢንዱስትሪ ነው። I want you to join in. What do you have to say?
I agree. አብሶ power of storytelling and to be in control of your own narrations በማንኛውም field ኣችን ሊሆን ይችላል። በ photography፣ by myself፣ film making and music ም ቢሆን የራሳችንን story in control ሆነን የራሳችንን ታሪክ መናገር ስንችል ዋናው ነገር እሱ ነው፣ to have that capacity። መጀመሪያ ግን ከሁላችሁም ኢንዱስትሪ ላይ youngest ብሆንም እኔ join በማድረግበት ሰዓት photographer ሆናለሁ ብዬ ስመኝ ቀላል አልነበረም። To say በዚህ እንጀራ ራሴን አስተዳድራለሁ፣ ሌላ ስራ አያስፈልገኝም ብዬ መወሰን። ነገር ግን አሁን ላይ ሆኜ ሳስበው ግን amount of photographer፣ filmmakers፣ platform ኦቹም የቴክኖሎጂ ማደግና መጨመር የፈጠረው awareness እንደ ድሮ ጊዜ photographer ልሁን filmmaker ልሁን ማንም ሰው አያውቁትም አይባልም። በዛ ሰዓት okay accept ማድረግ ይቻላል። ሰዎችን influence እያደረገ እንደሆነ እናየዋለን። ሚዲያዎች ብዛታቸው number ኡ ያስታውቃል። So past 7, 6, 8 years ያለው የእኛን creative art እና ኢንዱስትሪውን join ለማድረግ ያለው interest በጣም ትልቅ ነው። ሰዎችም ያላቸው perception of that industry ቀላል አይደለም።
እኔም እንደናንተ የምጋራው ነገር ነው። ምንድነው ግን የውዴታ ግዴታ አይነት የሚመስል ነገር ነው። ምክንያቱም ፈልገን ቢሆንም ደግሞ at same time ደግሞ እንደ ግዴታ ማለት ውስጣችን ያለውን ነገር ማውጣት የምንችልበት አንድ ትልቅ የሆነ platform ነው። እና so እኛ ራሳችን ብለን አስበን እናደርገውና ወይም ደግሞ የራሳችንን story ለመናገር አስበን እንጀምረውበትና ከዛ ግን የብዙ ሰዎችን ህይወት፣ የብዙ ሰዎችን ቀን፣ የብዙ ሰዎችን ምሽት፣ የብዙ ሰዎችን ህይወት ልክ እንደ soundtrack ሆኖ እነሱንም ደግሞ የሚለውጥ ወይም ደግሞ የሆነ ትዝታ፣ በዚህ ምድር ላይ ስኖር የሆነ እንደዚህ ሁኔታ አሳልፌያለሁ፣ እንደዚህ አይነት ቦታ ነበርኩ፣ እንደዚህ አይነት ነገር፣ እንዲህ አይነት ሰው ነበርኩ የሚለውን ነገር ለማስቀመጥ የሚመች አንድ ደስ የሚል የጥበብ ብፌ አይነት ነገር ነው።
እንደ ኢንዱስትሪ ላልከው ደግሞ ሁለታችሁም እንዳላችሁት መጀመሪያ አጀማመሩና አሁን ያለው የተለያየ ቦታ ነው። I think ቅድምም ትንሽ አውርተነው ነበር። ሰው ፍላጎቱ ካለው ካሁን እንደ ድሮ በጣም ከባድ ለመጀመር አይደለም። አሁን እንዳልከው ብዙ መሳሪያ አይጠይቅም። ከ IT በተጨማሪ ማለት ነው። በ iPhone ፎቶ ማንሳት ይቻላል። Of course technical ነገሮች አሉ፣ ግን የማንኛቸውንም ታሪኮቻችንን በትንንሽ ነገሮች መስራት ስለሚቻል፣ edit ማድረግ ስለሚቻል I think ወጣቶቹ በጣም empowered ሆነዋል እና ብዙ እኔ የምገምተው ብዙ ስራ ተፈጥሯል በዚህ ኢንዱስትሪ በተለይ in the last couple of years። ሁሉም እኛ ሁሉ ሰው ባያውቃቸውም ትንሽ ትንሽ YouTube channel ኦችም ቢሆኑ ሁሉም ሰራተኛ አለው፣ ሁሉም የሚያስተዳድረው ሰው ስላለ I think እንደ ኢንዱስትሪ ጭጭ ብሎ እየሄደ ብዙ ውጤት የሚያመጣ ግን ብዙ ማይጮህ ነገር ነው መሰለኝ።
ልክ ነው። አሁን በሙዚቃ እንኳን ስናይ አንድ ሙዚቃ ለመስራት ስንት ሰው ይሳተፋል? ያ ከ composer ኡ፣ ከሙዚቀኞቹ፣ ከአብረው የሚሰሩት sound system፣ ያ ሁሉ ስራ እየፈጠረ ነው ያለው። ፊልም ሲሰራ እንደዚሁ 100 200 ሰው ይሳተፋል። ፎቶግራፍ ላይ እንደዚህ ከ pre-production እስከ post። ስለዚህ ምንም በትልቅ የስራ እድል እንደሚፈጥር አይታይ ብዙ ጊዜ እኔም የሚገጥመኝ ነገር ነው። አሁን በዘሌማን ወደ 140 staff አለን በ full service። ያ ሁሉ department የየራሱ አለ። በአመት እስከ 1000 2000 ሰው activation on ground የሚሰራ ይሰራል። ያ ሰው የሁሉ ቤተሰቡን ያስተዳድራል። ግን undervalued ነው። በዛ ላይ እንደገና ደግሞ creative industry ብዙ ሰው አስቦ ስለሚሰራ፣ storyteller ስለሆነ፣ አሁን እንዳልሽው የሚያደርገው የሚሰራው ስራ ደግሞ impact ኡም ከፍተኛ ነው። ለውጥ ለማምጣት፣ በጎ ነገር ለውጥ ለማምጣትም፣ እንደገና ደግሞ ስራ ለመፍጠርም ሆነ አገርን ለማሳደግ በሚል ማለት ነው። አሁን ከዚህ ጋር ተያይዞ አሁን ማንሳት የምፈልገው ለምሳሌ misconception ኖች አሉ አይደል? አሁን ለምሳሌ በ photography እንኳን ብንሄድ ከአሮን፣ አሁን photography ሲባል በቃ አንድ ፎቶግራፍ አንስቶ አለ አይደለም በቃ ማስቀመጥ አይነት ነገር አድርጎ ይታሰባል። ግን እስቲ photography ምንድን ነው? አሁን በአንድ ስዕል አንድ ታሪክ፣ በአንድ ፎቶግራፍ ትልቅ ታሪክ መንገር ይቻላል። ሁለተኛ ደግሞ አንደኛ እንደ storyteller በ photographer፣ ሁለተኛ ነገር ደግሞ በ evolve የሚያደርገውን ነገር እና ውስጡ ያሉትን ይሄ አሁን ከስራ መፍጠር አንጻርም ሆነ ከለውጥ impact ማምጣት የሀገርን ታሪክ ከመናገር አንጻር እስቲ ንገረን።
አዎ፣ በ photography ከምንም በላይ አሁን because of our mobile phone እና democratization of photography በሚባለው ሀሳብ that ሁሉም ሰው በየቀኑ ፎቶ ያነሳል። ማንኛውም ፎቶ ይነሳል። There is a number በጣም የሚገርም 5 ቢሊዮን ፎቶ በቀን ይነሳል እና 1.2 ቢሊዮን ያክሉ post ይደረጋል online። So ከዛ ውስጥ ነው እንግዲህ በቀን ነው ይሄ። So ይሄም ምክንያቱም everybody takes a photo በስልካቸው ስላለ፣ ነገር ግን that doesn't make it that ያ ፎቶግራፍ impact ያመጣል ወይም it have powerful story የመናገር አቅም አለው አይደለም። So ያንን ሀሳብ ግን ያንን ፎቶግራፍ ጥሩ ፎቶግራፍ የሚያደርገው it's not clicking the button on ካሜራም ሆነ ስልክ ላይም ብቻ አይደለም። It's the thinking process፣ ከፎቶ ከመነሳቱ በፊት የሚካሄደው ሀሳብ ነው። So advertising ላይ አንድ product እንሽጥ፣ አንድ campaign አለ፣ ይሄን ነገር እንዲሸጥ ማድረግም ሊሆን ይችላል። Or አንድ message ለዜና አገልግሎት የሚሆን ዜና እንዲያስተላልፍ ወይም መልእክት እንዲያገኝ፣ attention እንዲያገኘው ሊሆን ይችላል። Or ደግሞ በ personal project ላይ ኤግዚቢሽን ደግሞ ስለዚህ ጉዳይ ይሄ እኔ ማስተላለፍ የምፈልገው መልእክት አለ። እንደዚህ አይነት ፎቶዎች አንስቼ ደግሞ ሰዎች lasting memory እንዲኖራቸው፣ ማስታወቂያም ከሆነ ደግሞ to go purchase ያንን product በጣም አጓግቷቸው እንዲገዙት purchase እንዲያደርጉት ካረጋቸው፣ ዜና ላይ ከሆነ ደግሞ to impact somebody, policy maker or influence ማድረግ ከቻለ decision ኣቸውን፣ ያ ፎቶግራፍ influence አለው ማለት ነው። ያንን result የሚያመጣልን ምንድን ነው? መጀመሪያ ፎቶ ከመነሳቱ በፊት የሚካሄዱት ሀሳቦች ናቸው።
ለእኔ ፎቶግራፉን የማነሳው is the last process። So image ኡ ገና ከመነሳቱ በፊት ምን ሆኖ እንደሚወጣ አውቀዋለሁ። Editing ኡ ምን እንደሚመስል አውቀዋለሁ። ምን መጨረሻ ላይ ምን message እንደሚኖረው አውቀዋለሁ። So እነዚህን ሀሳቦች ማሰብ ይፈልጋል። በዛ ውስጥ pre-production ኑ አለ፣ በምናነሳበት ሰዓት ላይ የሚሳተፉት crew ዎች እንደጠቀስከው፣ ከዛ በኋላ ደግሞ ፎቶ ከተነሳ በኋላ በ through editing process ም ይሁን ለዜና ሲሆን captioning process አለው፣ documentation አለው። ነገሮች በስነስርዓት ካልተቀመጡ just because አንድ ነገር post ስለተደረገ ኢንተርኔት ላይ በማንኛውም ሰዓት ይገኛል ማለት አይደለም። Archival process አለው። This is a long process even just ለፎቶ ብቻ እንኳን ብናስበው so yeah.
ለ improvisation ሁሌ ጊዜ አለ፣ ለሀሳብ ለመለወጥ ሁሌ ቦታ አለ። ግን at least ሁላችንም በማንኛችንም የፈለግነው ስራ ብንሰራ ውጤታማ እንዲሆን ከፈለግን መአት step ኦች አሉት እና ስራ ብለህ ካልሆነ እንጂ ብዙ ጊዜ በስህተት ቆንጆ ፎቶ አይወጣም፣ በስህተትም ቆንጆ ፊልም አይወጣም፣ በስህተትም ቆንጆ ዘፈን አይወጣም። አንዳንድ ጊዜ እድል ይጨምርበታል እንጂ በስህተት አይሆንም። የእናንተም እንደዛ መሰለኝ።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ከተፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ጊዜ ቆጣቢ፣ ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ ሕይወት አጋር ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
እኔም ተመሳሳይ ነገር ነው። ምንድነው ብዙ ጊዜ አሁን እኔ ያለሁበት ሙዚቃ ላይ ነው ያለሁት እና so ብዙ ጊዜ fun የሚለው part ነው ማለት በቀላሉ በቃ ቁጭ ብለን በ5 ደቂቃ ውስጥ ጠዋትም ይሁን ማታም ይሁን በቃ ቁጭ ብለን የሆነ ነገር ጫር ጫር አድርገን የምናመጣው ነገር እንደሆነ ይታሰባል እና ሁሌም በቃ እየተዝናናን እየሳቅን የሆነ እንደዚህ አይነት ስሜት ነው ያለው ብዙ ጊዜ። እና እናንተማ ቀላል ነው ምንም እኮ አያለፋም ይባላል። ግን እንደዛ አይደለም። ብዙ ጊዜ የሚኖረን ነገር እኔ አሁን ቀን ላይ ነው የምሰራው። ጠዋት 1 ሰዓት እገባለሁ ልጄን ካደረስኩ በኋላ እና so ምንድነው ግን የሚፈጠርብኝ አንድን ፕሮጀክት ለመጨረስ ያለው የምታስቡት ነገር ልክ ሰው ላይ የሚፈጥረው ነገር ትልቅ ስለሆነ፣ ማለት እኔ የሚሰማኝ ነገር እንዳለ ሆኖ ግን ደግሞ ሰው ጋር ሲደርስ የሚፈጥረው ነገር በጣም important እንደሆነ ስለማስብ እሱን ነገር ለማምጣት በጣም ብዙ ጭንቀት አለው። በዛ ላይ ደግሞ ምንድነው you gotta make it look like it's easy, ምንድነው complicated እንዳልሆነ ወይም ደግሞ እኛ ጋር ጨምቀን የምናመጣው ነገር ልክ ሰው ጋር እናንተ ጋር ሲደርስ የሚሰማው ነገር በቃ ቀለል አድርገን ያቀረብነው እንደሆነ እንዲመስል ማድረግ አለብን። ምክንያቱም እናንተ ጋር ከኋላ ያለው ነገር ምንም ስለማይመለከታችሁ ማለት ነው። እና ስለዚህ ይሄ ነገር ብዙ ጊዜ ሰው ጋር ያለው misconception የሚገጥመኝ አንደኛው ይሄ ነው።
ምንድነው አባባል አለው መሰለኝ፣ ቀላል ከመሰለ ስራችንም ሰርተናል ነው እንጂ ማንም ፊልም ካለ መቶዎች ሰዎች፣ ማንም ሙዚቃ በጣም ብዙ ሰው coordination ነው። እንደዚህ ላይ አይነት company ካለ ደግሞ እንቅልፍ የለም።
ጥሩ ነገር አነሳሽ። አሁን ብዙ social impact ስራዎች ሰርተሻል። Creative arts በጣም powerful ነው በሁላችንም ሴክተር። ግን አሁን ደግሞ ነገሩ በጣም ፈጣን ነው። በጣም ወጣቱ ራሱ እንዳልኳችሁ Produce አድርጎ consume ያደርጋል የራሱን ስራ social media ላይ። እኛ prosumers እንላቸዋለን፣ produce አድርጎ consume የሚያደርጉት። እና አሁን ይሄ ባለበት ሁኔታ ላይ አገርን የሚያስተዋውቅ፣ culture ኣችንን ጠብቆ የሚሄድ፣ እንደገና ደግሞ ለወጣቱ relevant የሆነ ነገር እንዴት ማስተላለፍ ይቻላል፣ እንዴት relevant ሆኖ መቆየት ይቻላል የሚለው ላይ እስቲ ሀሳብ ብትሰጡበት ደስ ይለኛል። አይዳ።
እኔ impactful የሚሆን የሚችለው የመጀመሪያው ሙከራ አሪፍ ነው ብሎ ካልወጣ ነው። ማንኛውም ወጣት የመጀመሪያው ጊዜ successful እሆናለሁ ብሎ ዝም ብሎ በማውጣት ሳይሆን ባለው በትንሹ ነገር ተለማምዶ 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 impact ኡን እርግጠኛ ስለሆነ እንዲያመጣ፣ ግን የእውነት impactful እንዲሆን ትንሽ ታስቡበት ጊዜ መፈጀት አለበት። Is my thing and it's very possible.
Maybe የእኛን ትጨምርበት። I think like that impact of intention ኣችሁ የነበረው and what actually impact አመጣ።
የኛ I mean የኛ ደስ የሚለው የሁላችንም ኢንዱስትሪ ነው የሚያካትተው፣ right? እሱ the ultimate የመጨረሻው collaboration ነበረ። የእኛን ስንሰራ 1800 ሰራተኞች ነበሩ። Okay፣ ስለዚህ ከእያንዳንዱ ሴክተር ጋር ከደራሲዎች ጀምሮ፣ እሱ ስራ ግን ደስ ያለኝ ምንድን መሰለህ፣ የሁሉንም ባለሙያ እንደ ባለሙያ seriously ወስዶ ሚይዝ ፕሮጀክት ነበረ። አንድ ዘፈን create ለማድረግ ሙሉ department ነበረ። እኔ ስለ ዘፈን ምንም አውቀው ነገር የለም፣ እወዳለሁ እንጂ መስራቱን አልችልበትም። ስለዚህ እኔ ማልችለውን ደግሞ ሙሉ department ይደረጋል። የእኛ ስራ ላይ think successful የምትሆነው የራሳችንን ጉብዝናና ጎበዝ ያልሆነውን ነገር ስናቅ ነው። ፈለግነው አልፈለግነው collaborative ነው የኛ። I think የኛ ላይ I think የኛ በቃ የአንደኛው ምሳሌ በደንብ ይኸውላችሁ፣ የኛ ማንም ሰው ከማውቀው በፊት ለ2 ዓመት ልጆቹ practice ብቻ ነበር። ለ2 ዓመት ስፖርት ይሄዳሉ፣ ጂም ይሄዳሉ፣ life coach አለ፣ every single day rehearsal አለ። ስለዚህ ቅድመ ዝግጅቱ በጣም ረዥም ነበረ እና impact ኡን አይተነዋል። I think የመጀመሪያ ጊዜ ነው ወጣት ሴቶች ራሳቸውን ፖስተር ላይ አይቶ cool ሆኖ እናትና አባትም ይወደዋል፣ ሴቶቹም ይወዱናል፣ ወንዶችም so it was ultimate ለእኔ collaborative የሆነ፣ I mean በፎቶ the whole thing የኛ የሚጀምረው በ photoshoot was the first መጀመሪያ production ማስታወቂያ ላይ። እሱኛው I think የመጨረሻው level ነው። ግን እንደዛ ሁሉ ሳይሆንም ግን በማንኛውም አሁን በተለይ አንተ አሁን ለምሳሌ የእናንተ ስራ አንዳንዴ commercial ላይ፣ ከ commercial ኡ ላይ ደግሞ ዘፈን ያስፈልጋል፣ ዘፈኑ ላይ ደግሞ ይሄ ያስፈልጋል። ስለዚህ አንተ ሁሉም department ኦች እዛችሁ አለ። ግን ብዙ ጊዜ አንድ ፕሮጀክት ሲሰራ ከተለያየ ቦታ ወስደህ ነው አንድ ላይ የምታደርገው እንጂ impact can be በጣም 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 massive።
አሁን ከዚህ ጋር ተያይዞ አሁን ስናነሳ በጣም ብዙ ስራ የሚፈልግ፣ ብዙ ሰዓት የሚያሰራ፣ ብዙ department የሚያሳትፍ ስራ ነው ሁላችንም የምንሰራው፣ ከብዙ ሰዎች ጋር coordinate አድርገው መስራት። ግን በዚህ ጊዜ ውስጥ ደግሞ burnout አለ፣ በጣም turnover በጣም ያለው ኢንዱስትሪ ነው። ስለዚህ how do you manage that? አሁን ወጣቱ ብዙ ጊዜ አሁን እንደ በተለይ የቅርብ ጊዜ Gen Z እና አሁን ቀጥሎ Gen Alpha ነው የምንለው በጣም ብዙ ትዕግስት የለውም። ቶሎ ነገሮች እንዲሳኩ ይፈልጋሉ። Creative art በባህሪው ደግሞ በጣም ጊዜ የሚወሰድበት፣ ፍቅር ልትሰጪው የሚገባ፣ ረጅም ጊዜ በደንብ የሚታሽ ነገር ነው እና ከዚህ አንጻር ቶሎ burnout ኦች አሉ፣ turnover ኦች አሉ። ስለዚህ በነበራችሁ ልምድ ሁላችሁም ያምሉ ጀምራለሁ። በተለይ ከእናንተ ጋር እንዴት ነው ይሄንን overcome ማድረግ የቻልከውና እስካሁን ኢንዱስትሪው ላይ ቆየው?
I think ብዙን ጊዜ burnout የሚመጣው የ lifestyle የምንኖርበት አካሄድ፣ ሁሌ ቀናችንን እንዴት የምናሳልፍበት፣ እንደገና ደግሞ የምንሰጠው ቦታ ለእያንዳንዱ ነገር ያለን እይታ። አሁን ለምሳሌ ልክ እንደዚህ አይነት ሰዓት ላይ ሰርተን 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 ሁሌ ጊዜ mood ያስፈልገዋል። ለዛ ለምንሰራው ነገር የሚያስፈልገን እውቀት ሊሆን ይችላል ወይ ድብርት ሊሆን ይችላል የሚገጥመን። ምክንያቱም creativity ስለሆነ ቀናችን የተለያየ ነገር እንዲሰማንና እዚህ burnout ውስጥ እንድንገባ አንዳንዴ በሞራል ወደ አሁን እኔ በሞራል ወደ ስቱዲዮ የገባው ልክ ግን ስቱዲዮ ስደርስ energy ላይኖረኝ ይችላል። በቃ ያንን ነገር ለመስራት ፍላጎት ላጣ እችላለሁ። እና እንደኔ ከሆነ I think ምንድን ነው spiritually ያለው lifestyle I think matter ያደርጋል ብዬ አስባለሁ። ለእኔ የምወስደው ጸሎት ነው። ምክንያቱም ስለማምን እነዛ ጥበቦችና እነዛ ሀሳቦች ወይም አዳዲስ ነገሮች ሁሌም የሚያሰሩኝ ነገሮች፣ የሚፈጥርልኝ አዲስ ነገር አድርጎ የሚያመጣልኝ ነገር ብዙ ጊዜ ጸሎት ነው። ልክ እንደዚህ አይነት ነገር ሳጣ ከዛ ግን ምን ላይ እንደጎደልኩ ወይም ደግሞ ምን ላይ like እያንዳንዱ ነገር የሚፈጥርብን እና burnout ኡ የሚኖረው እንግዲህ እያንዳንዳችን ጋር የተለያየ ያለው እና ሰው ያ ይመስለኛል።
So የተወሰነ በ photography ላይ የነበረኝ experience መናገር የፈለግኩት while I was documenting every step of የ prime minister ኡን activity ዎች, in that intention ነበረኝ on that sector where የ photography ሰዎች perceive የሚያደርጉበትን እና ምን ያክል impact እንደሚያደርጋቸው ሰዎች እንዲለዩት እና ከነበረን ደግሞ የነበሩን government communication skills አንጻር of how messages are getting across, activities are told, not just by photograph, also messaging and engaging የሆነ with public relations ላይ በጣም history አልነበረንም active የሆነ ነገር። So on that note የነበረኝ ዋና intention was to consistently ሰዎች to a level where they expect what were the activities of the prime minister. እሺ፣ activity ዎቹን በደንብ ሰዎች engage እንዲያደርጉ እና እስኪጠብቁ ድረስ ምን ምን እንደተካሄዱ በዛች ሰከንዶች ውስጥ ነገሮች ተነስተው ፕሮግራሞቹ ሳያልቁ edit ሆኖ message ኡ ደርሶ ሰዎች እንዲያዩት ማድረግ እና ከዛም በኋላ ደግሞ on the same international stage ላይ ወይም ትላልቅ ኮንፈረንሶች ላይ በምንሄድበት ሰዓት ላይ ሰዎች የሌላ ሀገራት communication team ኦች ድረስ ያንን አይተው notice አድርገው በዓለም አቀፍ ስታንዳርድ ላይ እንዲቆም ማድረግ መቻል ሰዎች ሳያስቡት I think behavioral change መፍጠር ችለናል። Where photography ምን ያክል impact እንደሚኖረው እና ሁሉም ሰው ለእያንዳንዱ activity ው ነገር ፎቶ አንስቶ communicate ማድረግ እንዳለበት I think you can notice how things have changed of the value of photography on documenting events, your activities and sharing what you have done. ሌላኛው burnout I think ለእኛ የእኛ ኢንዱስትሪ ላይ ለየት የሚያደርገው ምንድን ነው? የቀን ተቀን activity ዎቻችን አንድ አይነት አይደሉም። So አንድ ሰው ስራ ገብቶ activity ሰርቶ በነጋታውም እዛው ቢሮ ሄዶ እንደሚሰራው አይደለም። ይሄ አዳዲስ mission ኦች ይመጣሉ፣ አዳዲስ ስራዎች ይመጣሉ፣ አዲስ thinking ይፈልጋል። የተለያየ team ሰው ጋር የሚሰራው፣ manage different teams። ከዛ በኋላ ደግሞ ለእያንዳንዱ ስራ እና አዲስ ለሚመጣው mission ወይም messaging ለሚኖረው አዳዲስ አስተሳሰብ ይፈልጋል። ከዛ በኋላ ደግሞ time off ብሎ ነገር የለም። የዓመት እረፍት ብለን ከራሳችን ስራ ላይ አንወጣም ብዙ ጊዜ። So I think burnout ኡን የሚፈጥሩት at least speaking በራሴ ደረጃ እሱ ነው። ምንድን ነው ሁሌ የሆነ ነገር activity ላይ engage ማድረጋችን ነው። So እሱም burnout ያመጣል። ለእኔ burnout ኡን የማልፍበት መንገድ ምንድን ነው? አንደኛ ኦዲየንስን ወይም ለስራዎቼ የሚኖሩትን የ audience response ን በማየት ራሴን ሁሌ I put in position where አዳዲስ ስራዎችን የግድ አውጥቼ response ባገኘው ቁጥር that will give me another energy ለአዲስ ነገር እንድሰራ ያደርገኛል። ሌላኛው ደግሞ peer የሆኑ other creative exhibition ኦች ሊሆኑ ይችላሉ። ሙዚቃዎችን ማዳመጥ or የሌሎችን ስራዎች ማዳመጥ would give me አዲስ energy ይሰጣል፣ burnout ኡን move out ለማድረግ ማለት ነው።
በጣም ጥሩ። Go ahead.
እኔ የ burnout መፍትሄ ያለ አይመስለኝም። I mean ሁለት አይነት ሰዎች አሉ። አንዳንድ ሰዎች ትንሽ balanced የሆኑ ሰዎች አሉ፣ ደግሞ balanced ያልሆኑ ሰዎች አሉ። እኔ ያልሆንኩት ነኝ። ስራ ከያዝኩኝ እኔ ልጄን ማየት ማንንም አልፈልግም። በቃ ስራውን እስከ መጨረስ ማንንም ሰው ማግኘት አልፈልግም። ችግሩ ደግሞ የእኛ ስራ ስታሸው ይሻላል እና የእውነት እኔ አንዳንድ ጊዜ workaholic ምናምን ይባላል። Workaholic በአጭር ጊዜ መስራት ብችለው አደርገዋለሁ። እኔ አንድ ነገር 30 ጊዜ አይቼው አንድ ነገር እስካላደረገኝ ድረስ እቀጥለዋለሁ። እና እኔ አልቻልኩበትም። እኔ ምናምን ግማሽ ቀን ሰርቼ ገዛ አልቻልኩበትም። ስለዚህ አቆምኩኝ ስራ በቃ እኔ እንጂ በጣም እንደ እንትን አሁን አንተ እንዴት ነው የምታደርገው? Burnout እንዴት እኔ እንዴት እንዳለ እስካሁን ገርሞኛል። ጎበዝ ነህ። አንተስ burnout እኔ በ solution ያለው አይመስለኝም ከመቆም ሌላ።
በጣም ከባድ ነገር ነው። ይሄ እኔ አሁን ዘሌማን actually በ2025 አሁን ወይም በዚህ ዓመት 20ኛ ዓመታችን ነው እና በቀን 16፣ thank you፣ በቀን 16 ሰዓት ምናምን አይ 16 ሰዓት ምናምን ነው በቀን የምንሰራው።
እኔ በልጥ 20 ዓመት አልፌያለሁ። ስለዚህ ገና ናት።
እና ልክ ሁሌም ለሁሉም ስለው መጀመሪያም ሰው interview ስናደርግ የምንናገረው ነገር ነው። እዚህ ኢንዱስትሪ ላይ ስትገቡ የተለያየ mindset ነው። Burnout ሌላም ጓደኛቸው ከ 9 to 5 የሚሰራ ወይ ጠዋት ከ3 ሰዓት ገብተው 5 ሰዓት የሚወጣ ሰው ከሆነ እንደሱ ለምን አልሆነም ካል አይቻልም። ካልወደድሽው፣ ስራውን ካልወደድሽውና የሚያስፈልገውን ካላወቅን በፍጹም ስራውን ልንሰራ አንችልም። በቃ የኢንዱስትሪ ነው። አንድ ሁሌ እንላለን፣ አትሌት ለመሆን ወይም ታዋቂ ዋናተኛ ልሁን ቢል አንድ ሰው በየቀኑ practice ካላረገ፣ ረጅም ሰዓት ካልሰራ አይሆንም። በወኔ ምናምን የሚሆን ኢንዱስትሪ አይደለም፣ ወይም በአጭሩ በተወሰነ ሰዓት የሚሰራ ስራ አይደለም። ስለዚህ ልክ ነው። Burnout የኢንዱስትሪው ላይ ያለ ነገር ነው። በተቻለ መጠን conscious ሆኖ ስራን አከፋፍሎ በተቻለ መጠን ጊዜ ለራስ ለመስጠት ነው እንጂ ወደዚህ ኢንዱስትሪ ሲገባ አንዱ ያለ ነገር ይመስለኛል።
አዎ ልክ ነው። ግን አሁን ስለ ወጣቶቹ የምናወራ ስለሆነ ገና እኔ burnout የሚፈቀደው ከ15 ዓመት በኋላ፣ 20 ዓመት በኋላ እንጂ በ5 ዓመት burnout ከሆናችሁ መጀመሪያው ነው እዚህ ውስጥ በቃ ሰራተኛ አይደላችሁ ማለት ነው፣ በእኔ አስተያየት ማለት ነው። ስለዚህ burnout ለመድረስ በቃ ማንም በጣም like በ5 ዓመት burnout አይደረግም።
Yeah, check ማድረግም ይፈልጋል። ሁሌም ራሳችንን በጣም check ማድረግ ይፈልጋል እና የምንሰማቸው ነገሮች፣ አሁን ጠዋት ተነስተን የምናደርጋቸው activity ዎች ለ burnout በጣም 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 አመቺ የሚሆኑ ሊሆኑ ይችላሉ። አሁን ለምሳሌ እንደተነሳን ስልካችንን ምናይ ከሆነ፣ የተለያዩ የማይመለከተንም የሚመለከተንም news ስንሰማ፣ እንደገና ደግሞ የማይመለከቱን ነገሮች ላይ ሳናስበው ሰውነንና እንገባና ያሉንን ለዛ ያለንን energy እና ለዛ ያለንን ሊኖረን የሚያስፈልገውን ስሜት እናጠዋለን። You know what I mean?
አንተ ማለት balanced ነህ ማለት ነው። እኔ እንኳን የሌላ ሰው ወሬ ለመስማት
Balance no አንሆንም እኮ፣ balance ስለማንሆን ነው check ማድረግ ያለብን ሁሌም ራሳችን።
አሁን ግን at least የሌላ ሰው ስልክ ታነሳለህ። እኔ በቃ እናቴ ብትደውል አላነሳም። ስለዚህ አንተ ጥሩ ቦታ ነህ ነው የምልህ እኮ፣ እንደ compliment እኮ ነው። At least ስልክ እንዳለ ታውቃለህ፣ ዓለም እንዳለ ታውቃለህ። እኔ በቃ ከአንድ ወር በኋላ ምን ተፈጠረ ስል ያኔ ነው የሚነገረኝ።
So ይሄ በጣም ጥሩ ነገር፣ አንድ ነገር ያነሳው እንግዲህ ስለ ኢንዱስትሪ ስናወራ burnout አለው ምናምን ስንል በቃ አሁን ወይ ኢንዱስትሪው በተለይ ወደ ኢንዱስትሪ መግባት የምትፈልጉ ልጆች ግን reward ኡም ትልቅ ነው። Burnout ሲባል ዝም ብሎ ከባድ ነገር አይደለም። በጣም የሚያደርገው impact ሰዎች ላይ በጣም powerful ነው። ከምንም በላይ እንደ ሚዲያ፣ እንደ storytelling ኃይል ያለው ነገር አለ ብዬ አላስብም። ያንን impact በተለይ ለበጎ ሆኖ ስናየው በጣም ስለሚያስደስት ያስቀጥላል ማለት ነው። አንደኛ burnout እንዳይሆን ሰው ኃይል እንደሚያስፈልገው፣ ውሃ መጠጣት እንደሚጠበቅበት ራሱ ስራው ኃይል ይሰጠዋል። Burnout እንዳይሆን ሰው ኃይል እንደሚያስፈልገው፣ ውሃ መጠጣት እንደሚጠበቅበት ራሱ ስራው ኃይል ይሰጠዋል። ስለዚህ ከዚህ ጋር ተያይዞ ማንሳት የምፈልገው ነገር አሁን ብዙ ሰዎች ስለ ኢንዱስትሪ ስለ እውቀቱ እንዲኖራቸው ምንድን ነው እስቲ አይዳ በአንቺ ኢንዱስትሪ ወይም በ film making ትልቅ misconception አለ ብለሽ የምታስቢው ምንድን ነው? አሮንም ያምሉም እስቲ በኢንዱስትሪያችሁ ምን misconception አለ፣ ሰው እንዴት ያስበዋል ብላችሁ ታስባላችሁ? Go ahead.
እንግዲህ misconception ኑ ከ family ነው የሚጀምረው። አሁን የኔ አክስቶቼ ይደውሉና DSTV ካልሰራ ደውለው DSTV አይሰራ ነይና ስሪልኝ ብሎኛል። እኔ ፊልም ሰሪ ነኝ፣ እነሱ ግን አንድ አድርገውታል። DSTV ሰሪና የፊልም ሰሪ። ስለዚህ ከዛ ይጀምርና ከ I'm sure አንተ ጋር አንድ ዘፈን ጻፍ ጻፍ አትባል እኮ እንደዛ ከሆነ እና ይሄ አንድ ፊልም በቃ 5 ደቂቃ ፊልም ጻፍ ስራ ስራ የሚሉት ነገር።
በደንብ በደንብ።
አሁን my favorite የቸርችል quote አለ፣ ደስ የሚለኝ አባባል ነው። አጭር ደብዳቤ ልጽፍልሽ ስላልቻልኩኝ ረዥም ነው የጻፍኩት ይላል። ስለዚህ እንደዚህ ሰው 5 ደቂቃ ፊልም፣ 5 ደቂቃ፣ እኔ 20 ደቂቃ ፊልም ብሰራላችሁ ይሻላል ከ5 ደቂቃ ፊልም። ስለዚህ I think የሚወስደው effort እና exactly ስራው ምን እንደሆነ እኔ እንጃ። እናንተ እንደዚህ technical ይመጣል። አሁን እኔ አንድ ነገር stream ማድረግ አለብኝ እና እኔና እኔ ምን አውቃለሁ ስለ streaming? እንደዛ ይደርስባቸዋል እናንተ በ photographer ምንድን ነው የሚደርሰው?
Because ልክ በስልክ ተነስቶ ወዲያውኑ result ኡ እንደሚታየው ሁሉ one thing ያነሳናቸውን ነገሮች ወዲያውኑ በልሽ ላክልኝ ፎቶ እና ምናምን ነገር ይባላል። So እሱ አይሆንም። የኛ ስንት process አለው ያንን ነገር ለመጨረስ። ይሄ ደግሞ it's not just audience ኡ ጋር ብቻ ያለ እንትን ሳይሆን even እንደ industry itself ራሱ በጣም ነገሮችን ቶሎ deliver ለማድረግ ካለን pressure እና ከ client ም ካለው pressure አንጻር ነገሮችን በቂ ጊዜ አይሰጣቸውም። ስለዚህ ስራዎቹ በደንብ ሳይበስሉ ይወጣሉ። So ከ client ም side ም ያላችሁ ሰዎችም ቢሆን ወይም ኢንዱስትሪው ላይ ለመግባት በቂ ጊዜ መኖሩን ማሰብ ይፈልጋል።
አንድ ምክር ልስጥ ከእነሱ ላይ፣ እምቢ በል በቃ።
እሺ፣ እምቢ በል።
በቃ። በቃ ካልተዘጋጀ
ሰምተሃል ዘሌ?
እሺ፣ ያምሉስ
ስጣቸው። ምን
ያ ኢንዱስትሪ ቅድም ነካክቼዋለሁ።
ሀሳብ?
እውነቴን ቀልድ ቀልድ እንዳይመስልህ ቸሳይ ነው።
I agree with እኔ እየተማርኩ ነው እውነት።
አላለቀም አላለቀም።
ቅድም የነካካሁት ነገር አለ ስለ personal፣ ግን ምንድነው ኢንዱስትሪ እንደሆነ ወይም ደግሞ ኢንዱስትሪ ሆኖ ትልቅ ትርፋማ መሆን የሚችል ኢንዱስትሪ እንደሆነ ብዙ ጊዜ ይረሳል። የሚረሳውም ደግሞ በመንግስትም በኩል እንደገና ደግሞ በ society ውም ነው። እና ከዛ ደግሞ creative ደግሞ የሆነውም ሰዎች ተሰባስበን ይህን ነገር አብረን build ማድረግ ያለብን ነገር እንደሆነ ብዙ ጊዜ እንስተዋለን። እና ለዛም ነው ብዙ ጊዜ okay እኔ personally, you know what, platform ነኝ ብዬ ስለማስብ ማለት ነው። በራሴ በሄድኩበት መንገድ የተነሳ platform ነኝ ብዬ ስለማስብ የሆነ የተለያየ ምንድነው team ሰብስቦ መሰራት እንደሚችልና ያ ነገር ትልቅ ነገር ማምጣት እንደሚችል በማሰብ የተለያየ ነገር አሁን እያደረግን ነው። እና so I hope ይሄኛውን misconception በደንብ ያስተካክልልናል ብዬ in the near future አስባለሁ።
ግን እንዴት like እኛ ዶክተር መሆን እንግዲህ አይገባንም አይደል? እኔ I think ካልሰራው በጣም ከባድ ነው። ለመጠየቅም ከባድ ነው። እንዲያውቁት ገባ ምን አይመስልም?
በደንብ ይመስለኛል።
በጣም ጥሩ።
I'm with you.
ስለዚህ ምንድን ነው አንዱ ትልቁ ነገር ማንሳት የምፈልገው አሁን creative art በጣም እያደገ ነው። ቅድም አንስተናል። አሁን በተለይ ወጣቱ ብዙ እውቀት አለው እጁ ላይ፣ ብዙ በቀላሉ በጣም በብዙ ኢንቨስትመንት ሳይሆን በቀላሉ ሊሰራ እጁ ላይ ባለው ስልክ ስንል ነበር። እጁ ላይ ባለው ስልክ ትልቅ ነገር መስራት ይችላል። አንድ ላይ ተሰብስቦ ደግሞ ትልቅ ውጤት ማምጣት ይችላል። በተለይ ከ digital transformation ጋር አሁን payment method ኦችን digital method ኦቹ እየተቀላጠፉ በመሆኑ፣ ሁለተኛ በተጨማሪ ደግሞ AI አለ። AI ደግሞ በጣም ብዙ ነገሮችን ማለት እያቀለለ መጥቷል። ስለዚህ የኛ ይሄ ኢንዱስትሪ ይሄ እድል እንዴት ታዩታላችሁ የሚለውን ነገር እንድናነሳ እንፈልጋለን። በቀላሉ ትልቅ potential አለው ብዬ አስባለሁ። AI ስ ለእኛ መጥቷል ወይስ መጥቶብናል ብላችሁ ታስባላችሁ? እያንዳንድ ያምሉስ አንተ ጀምር።
እንግዲህ የ AI ነገር ሲነሳ ብዙ ጊዜ በጣም የሚያስደነግጠን ነገር ነው። ግን የዛሬ 30 40 ዓመትም maybe 30 ኮምፒውተር ሲመጣ was completely new እና ለሰው የሆነ በቃ ሌላ አውሬ እንደሆነ ነበረ የሚታሰበው የነበረው። ግን just another tool. ዋናው ነገር የትም ፍጪው ነው አደለ? ማለት I know misused የተደረገ ሀሳብ ነው፣ ግን በጤነኛው አስቡልኝና ዋናው it's not the man, it's not the machine አይደል? It's the man behind the machine። አሁን AI ም ሆነ ኮምፒውተርም ሆነ አሁን ስለለመድ ነው ይሄ generation ብዙ ጊዜ ኮምፒውተር የሚለውን ነገር ብዙ weird እንደነበረ አያስብም። ግን I remember weird ሆኖ የሚወራበት ዘመን ነበር። አሁንም AI same thing እንደሱ አይነት ሀሳብ አለው። ይህንን ነገር የምጠቀምበት እኔን እንዲጠቅመኝ፣ እኔ ለምፈልገው ነገር simply የሆኑ ነገሮች እንዲያስቀምጥልኝና ብዙ ጊዜ ረጅም የሚሄደውን ነገር እንዲያቀልልኝ ከሆነ አሁንም በጣም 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 አሪፍ tool ነው። ግን እውቀት እንዳልገነባ፣ በራሴ በኩል መገንባት ያለብኝን ትንንሽ brick wall ኦች እንዳልሰራ ከሆነ እንደ ማንኛውም ነገር ማለት ኢንተርኔትን በራሱ መጥፎ ነገር ነው አይደል? ኢንተርኔትን ለሌላ ነገሮች የምንጠቀመው ከሆነ፣ ለማያስፈልጉ ነገሮች then ጊዜያችንን ያባክናል። ስልክም በራሱ ጊዜ የሚያባክን ነገር ነው። So AI ም መጣ፣ ከዚህም በኋላ ምንም ነገር ቢመጣ ይሄን ነገር እስከ ዛሬ ለገነባነው ነገር የሚጠቅመን tool አድርገን ከተጠቀምነው በጣም አሪፍ ነው። ምክንያቱም የምናመልጠው ጉዳይ አይደለም፣ right? መምጣቱ አይቀርም። ስለዚህ adapt ማድረግ አለብን። አሁን እንዴት አድርገን adapt እናድርግ ነው ነገሩ። ስለዚህ ራሳችን ጋር ያለውን ነገር እንዲያግዘን አድርገን ራሳችንን በዛ መስመር ማዘጋጀት ያስፈልጋል እንጂ ተከላከልነው ምንም አናመጣም።
አጫጭር አድርገን
Can I make one comment about ይሄ ቅድም ላልከው ኢንቨስትመንቱ በወጣቶች ትንሽ ነው ብለኛል አይደል? ልክ ነው፣ በብር ትንሽ ነው፣ ግን sweat equity በጣም ያስፈልገዋል። ስለዚህ ኢንቨስትመንት የብር ብቻ ሳይሆን የራሳችንም ጊዜ ነው። ስለዚህ የፈለከው cash ኡ ልክ ነው፣ ግን ካለ sweat equity፣ ካለ investment anyway አይሆንም። ወላ sweat ይሁን ወላ ብር ይሁን ኢንቨስትመንቱ በጣም serious ነው። በብር ነው እንጂ ትንሽ የሆነው።
በጣም ጥሩ ነው።
ስለ AI ተወኝ፣ እኔ በጣም ስለምወድ እሱ ጋር ሂድ እንጂ።
እሺ።
ግን I just want to say አንድ ነገር ስለ AI፣ ይኸው credit card ስንጠቀም AI ነው። ይሄን ስናደርግ AI ነው። አሁን ትንሽ ከሄደ እንጂ ሁሌ ያለ ነገር ነው። እና ላልከው ለተራ ስራ አሁን የኛ ስራ ላይ ድምፅና ምስል በተለያየ ነው የሚቀረጸው አይደል? አሁን አንተ ራስህ አንድ ላይ ማግኘት ትፈልጋለህ ወይስ AI ስላለ?
ብዙ ጊዜ የ AI አብሶ የእኛ ስራ ላይ በጣም እንደመጣ ተደርጎ ይታሰባል በብዙ መልኩ፣ because በምንጠቀማቸውም result ኣችንም ኢንተርኔት ላይ ስላለ ከዛው source አድርጎ የሚያወጣው ነገር ነው። So ለእኛ ብዙ ጊዜ እንደ threat ይቀመጣል፣ which is true in somehow, but I think ከኋላ ያለው የ thinking፣ ቅድም እንዳልነው ስራው ከመሰራቱ በፊት ያለው የአስተሳሰብ እና የመናገር የምንፈልገው መልእክት፣ ካሜራችንን ተጠቀምን፣ your music, your film making በ AI ዩም ሆነ result ኡን ነው የምንፈልገው። So result ኡ ያንን የምንፈልገው message ማድረሱ እና impact መፍጠሩን ነው። There was this አንድ project I did፣ የ Faces of Diversity የሚባል የ portrait series አለኝ እና የሚያሳየው 20 ምናምን የሚሆኑ የተለያዩ የኢትዮጵያ nationality ዎች portrait ነው፣ in same background, same lighting እና same situation ላይ ሆነው። Message was ማሳየት የምንፈልገው was እኛ ያለን ኢትዮጵያዊ ብለን የምናስበው መልክ እና ማሳየት የምንችለው በፎቶግራፍ ተደርድረው ብናየው የትኛውን image ነበር እኛ እናስበዋለን የሚለው። So ያንን perception ለማሳየት እና ያንን beauty ለማሳየት የተሰራ ነበር። So if we bring AI to this realistic ይሄን result ለማግኘት I would not just put a prompt of "show me Ethiopian different faces of different nationalities" ብቻ በሚል፣ ምክንያቱም actual human to human interaction እና messaging ኡ መልእክቱና impact ኡን result ኡን ስለፈለግኩት ነው ያንን process ያሳለፍነው። Commercial ላይ ደግሞ በተለያየ መልኩ ነው ይጠቀምበታለሁ in a way where idea ዎችን በቀላሉ ብዙ waste ነገር time ን ሳናወጣ test ማድረግ እንችላለን። Okay ይሄ ሀሳብ ይሰራል ወይስ አይሰራም የሚለውን ለማየት ማለት ነው። በ AI ደረጃ እሱ ነው። Impacting ደግሞ ባለን tool ኦች ዘሌ አሁን እናንተ የምታዘጋጁት የ mobile film competition ኦች ብዙ ምሳሌዎች ናቸው። And I think የሚገራርሙ medium ኦች አሉን where platform ኦቹ ማንኛውም ሰው ባለው accessible በሆነው ነገር ላይ storytelling ን መሞከር ይችላል። ፓኬጅ እንዴት አድርጎ ማሳየት ይችላል። ዳንስ ደንሶ ከካሜራ ፊትም ጀምሮ ድረስ የዳንስ skill ኡን ከመጨመር to storytelling፣ ዜና እስከ መዘገብ with just phone ትላልቅ impact ኦችን መፍጠር ይቻላል። So what we want from our using our talent is ዋናው ሀሳብ ብዬ አስባለሁ።
እኛ እንግዲህ ዘሌማ actually AI በጣም ብዙ እድል ይዞልን መጥቷል። በጣም ብዙ ስራዎችን አቅልሎልናል። Actually እኛ በ innovation and transformation department ሚል special department አቋቁመን እዛ ውስጥ የ AI specialist ኦች አድርገን completely በእኛ ኢንዱስትሪ፣ በ creative artist industry ላይ የ AI ን tool ኦችን መጠቀም እንዴት እንሰራለን፣ ራሳችንስ develop ማድረግ እንችላለን የሚለው ደረጃ ድረስ እያየ ነው። Actually እኔ ብዙ የ AI panel ኦች ብዙ ዓለም ላይ ሄጄ በደንብ ለማየት ሞክሬያለሁ። እንደውም ኤለን ማስክ ያለበት ፓናል ላይ እንደዚሁ ስሳተፍ በሚቀጥለው 5 ዓመት፣ I mean የእኛ ኢንዱስትሪ AI integration ከሌለው በስተቀር ትልቅ ስጋት አለው እና completely ኃይለኛ ነው። በተለይ ለወጣቶች ትልቅ እድል ይዞ መጥቷል። ነገሮችን በማቅለል፣ በማገዝ። Still creativity ው እኛ ውስጥ ነው፣ ግን በጣም ብዙ ነገሮችን ይሰራል፣ ያቀላል። ወደፊት ደግሞ እየተማረ ሲመጣ ምን ሊያደርግ እንደሚችል እንግዲህ መገመት አለብን። ስለዚህ ቀድመን መዘጋጀት ነው፣ የምንጠቀምበት እንጂ የሚጠቀምብን እንዳይሆን በደንብ አስፈላጊው ዝግጅት እያደረግን ወደ ለማጠቃለል እንሂድና ምንድን ነው እኔ አሁን በዚህ ኢንዱስትሪ በሚቀጥለው 10 ዓመት እንደ legacy እናንተ ብዙ impactful ስራ ሰርታችኋል። ይሄ ኢንዱስትሪ በሚቀጥለው 10 ዓመት፣ 20 ዓመት የት ደርሶ ኢትዮጵያ ውስጥ ማየት እንፈልጋለን? ከዚህ ጋር ተያይዞ ለምሳሌ collaboration ከይሄ global የሚባለው፣ ኢትዮጵያ ራሷን የቻለች ትልቅ ገበያ ናት። ግን Pan African የሆነ ስራ እንዴት ነው የምንሰራው? Globally ላይ በጣም የሚወጡ ስራዎች ቤት በሁላችንም ሴክተር አንዳንድ ስራዎች አንዳንድ አይተናል። ግን ከዚህ ልቆ መሄድ የሚቻለው፣ እንደገና ደግሞ እዚህ between industry ውስጥ ያሉ ሰዎች collaborate አድርገው እርስ በርሳቸው በሚቀጥለው 10ና 20 ዓመት ይሄ ኢንዱስትሪ ምን ሆኖ እንድታዩት ታስባላችሁ? እንደዛ እስከሆነ እነዚህ ሶስት key ነገሮች ቢኖሩ ምትሉት ካለ አጠር አድርገን እንየው፣ ጊዜ ስለሌለን ይሄ ማጠቃለያችን ይሆናል።
ሁላችንም ጥሩ የሆነ ነገር እናስባለን፣ እንጠብቃለን ለሀገራችን። So ለውጥ፣ የተለያየ ለውጦች እያየን ነው። So እሱ ለውጥ ደግሞ ላይ እንዴት ነው መሳተፍ? እኔ አሁን as a musician እና እንደ ሙዚቃ ውስጥ እንደሚያሳልፍ ሰው ማየትና ማድረግ የምፈልገው ነገር፣ እያደረግንም ያለው ነው ነገር፣ ቅድም ስለ platform አንስቼ ነበርና so አንደኛ ምንድን ነው ኢንዱስትሪ ይፈልጋል። ኢንዱስትሪ ያለው ግን ምን አይነት ኢንዱስትሪ ነው? ባህላዊ ነገር ብዙ modern የሆነ ይመስላል፣ ግን አይደለም። ብዙ ይሄ መሰራት ያለባቸው ነገሮች አልተሰሩም። So ከዛ የተነሳ ምን እያደረግን ነው ያለነው? ለሚመጡት creative ለሆኑት፣ አሁን እኔ ሙዚቃ ላይ ስላለው ለአርቲስቶቹ platform ያስፈልገዋል። ምን አይነት platform? እንግዲህ ብዙ ሰው እነ አማሃ Records እና የተለያዩ በ1950ዎቹ 60ዎቹ ብዙ ሸክላዎች ይወጡ ነበረ፣ ብዙ ሙዚቃዎች ይወጡ ነበር። እነዛ ሙዚቃዎች አሁን ዓለም ላይ ትልልቅ ቦታ ላይ ደርሰው የኢትዮጵያን ስም፣ የኢትዮጵያን ምንድን ነው image እየገነባ ነው። So ከዛ በኋላ ግን ብዙ አይነት ነገሩ transition ኦች ስላለፍን የዛን ሰዓት የተጀመረው የነበረው ነገር በደንብ ሊቀጥል አልቻለም። ስለዚህ አሁን እኛም creative ኦች ተሰባስበን እየሰራን ያለነው ነገር record label እና የዛኛውን 50ዎቹና 60ዎቹ የነበረውን የተለያየ አርቲስቶች አውጥተን፣ ምክንያቱም የሚያስፈልገው ነገር እንዳልኩት አሁን ከዛ ዘመን ይልቅ ወደ ዓለም ያለንን የኢትዮጵያን ሙዚቃም ሆነ ባህልም ሆነ ቋንቋም ሆነ ለማድረስ በጣም ብዙ ነገሮች ቀላል አድርገውታል አይደለ? ኢንተርኔቱም፣ ስልኩም፣ ቲክቶክም ይሆን፣ እንደውም ቲክቶክ ብዙ ሰው ህይወቱን እየለወጠበት ያለ ጉዳይ ነው አይደል? So ያንን platform ለ music industry ፈጥረን እንግዲህ በዚህ 10 ዓመት ውስጥ ልክ ናይጄሪያ፣ ኮሪያ፣ የተለያየ አገሮች አሁን የደረሱበት ቦታ አለ። ማለት አሁን ብቅ ስላሉ ብዙ ጊዜ ምንድን ነው እስር ያለው ነገርና ረጅም መንገድ የሄዱበት ነገር አይታይም። So ጥሩ ነው ያልከው 5 10 ዓመት እንግዲህ ይህን ነገር ገንብተን እና ሮኒም ናይዳም ሌሎቹም ሁላችንም እንግዲህ ተባብረን የ music ንም industry የ creative ንም industry because የሚያስፈልገው የተለያየ ነገር ስለሆነ፣ እንደገና ደግሞ እንግዲህ ዶላር በጣም ያስፈልገናል አይደለም? So በጣም ብዙ ያመጣልናል እና በጣም ብዙ talent አለ። እኔ አሁን ባለሁበት የሚገጥመኝ የሚያስደነግጥና አንዳንዴም ልቤን የሚሰብረኝ ጉዳይ ነው። ምክንያቱም በጣም talent ተቀምጦ ግን ምንም አይነት ነገር ለዛ talent nurture የሚያደርግ environment የለም። በዛ የተነሳ እንግዲህ ያለው mental health ከተማው ላይ፣ I know ዘልዬ 10 ሰከንድ እና mental health በጣም ብዙ ነገር ፈጥሯል አደለ? So ይሄ room አለመኖሩና ያን ነገር talent የሚያሳይ ነገር ወይም የሚያግዝ ባለመኖሩ ነው። እና so እንግዲህ I believe እንደ ያምሉ ሞላም እንደ ኢትዮጵያዊም እንደ creative person እንግዲህ ተሰባስበን እሱን ጀምረነዋል። እንግዲህ እግዚአብሔር ይረዳናል። ከ10 ዓመት በኋላ ደግሞ አንዳንዶቻችን ነው ሸምገል ብለን እንገናኛለን፣ እንደዚህ እናወራለን ብዬ አስባለሁ በደስታ።
በጣም ጥሩ፣ እናመሰግናለን። ምንድን ነው አሁን ካነሳኸው ላይ እዛው actually እኔ አስምሬ ማለፍ የምፈልገው ነገር አንደኛ ይሄንን ወደፊቱን ስንናገር ወጣቶች በዚህ አጋጣሚ የስራ እድል የቱ ጋር ብንሰራ ትልቅ potential አለው ማለት ብሎ ማየት ይቻላል። ሁለተኛ ነገር ደግሞ አሁን የ foreign currency generation ላይ አውርተሃል። አሁን በጣም ከፍተኛ የውጭ ምንዛሪ እንደ ቡና የመሳሰሉት ኤክስፖርት የበለጠ ሊያመጣ የሚችል ሌላው ሀገር እያመጣ ያለው creative art industry ነው። እዚህ ቁጭ ብለው digital outsourcing በጣም ብዙ ሰው እዚህ ሆኖ ለ gaming company visual effect ይሰራሉ። ብዙ ወጣቶች በ foreign currency ነው የሚከፈላቸው። እንደውም እንዲሁም platform ላይ voice over ይሁን music ይሁን በእናንተ you can compose music for Hollywood film እዚህ ሆነ። ስለዚህ እነዚህ እንደገናም ከፍተኛ ውጤት እያመጣ ነው ያለው። ያ በደንብ recognize ያልተደረገ ነገር ነው። አሁን እሱን ስላነሳኸው እኔም አስምሬበት ማለፍ ስለፈለግኩ ነው። ሌላ የምትሉት ካለ አይዳና አሮን አንዳንድ ደቂቃ ነው የምሰጣችሁ።
እንደ ኢንዱስትሪ እንዲያድግ I think ላሰብነው 10 years ም ሆነ 15 years, 5 years ም ብለን ካሰብን I think policy adjustment ያስፈልጉናል definitely on because እስካሁን ድረስ ያለው ላይ የደረስነው በራሳችን push እና እንደ ጋራ በማሰብ አይደለም፣ በየግል talent ኣችን እና በራሳችን በመመኘት ነው how we wanna see ourselves ብለን። ነገር ግን I think እንደ በጋራ ሆኖ there must be vision በአፍሪካም ሆነ በ continent or internationally ምንድን ነው የኢትዮጵያ role የሚሆነውን ብለን ማሰብ። እሱ ላይ ለመድረስ ደግሞ I think we have right number of population where audience በደንብ አለን። Whatever output በአማርኛም ሆነ በእንግሊዝኛ ብናወጣው ማየት የሚችል number አለን። አይደለም ሙዚቃ ላይም ዩቲዩብ ላይም ስናይ ቀላል አይደለም። Some of የሚወጡት ቁጥሮች millions በአማርኛ የወጡ ዘፈኖች እንደዛ ማሳየት መቻል ብዙ ነገሮች ላይ ቀላል አይደሉም። ግን እኛ we have an audience አንድ አይነት I think visual እና creative literacy ውን መጨመር መቻል አለብን as responsible creatives። ከዛ በኋላ ግን አንድ bigger space እና dedicated የሆኑ art space ኦች ኖሮ ማየት እፈልጋለሁ in the next 10 years።
በጣም ጥሩ። አይዳ የምትይው ካለ?
እኔ ባጭሩ እኔ የምመኘው የዛሬ 10 ዓመት በጣም ብዙ content creator ኦች የራሳቸውን show ዝም ብሎ የውጭን ኮፒ ማድረግ ሳይሆን የራሳቸውን show ሰርቶ viable team ኦች እንዲኖሩ ነው የምመኘው። ለምን I think አንድ ጊዜ ሰው የወጣቶቹ ከገባቸው የቡድን ስራ እንደሆነ የተለያዩ ቡድኖች ተቋቁሞ የተለያዩ የራሳችን እኔ እንዳልከው የሁሉ ሚሊዮን ብር ሰው አለ። የፈለጋችሁትን content audience አይጠፋም። Okay፣ ለሁሉም 1 ቢሊዮን ላይኖር ይችላል እንጂ እኔ በጣም ሰፊ ስለሆነ የኛ ህዝብ የፈለጋችሁትን idea cool አድርጎ ከተሰራ ብዙ content ሊኖር ይችላል። እና እኔ የምመኘው በቃ አንድ 10 የምንከታተላቸው ቻናሎች እንዲኖሩ ነው የምፈልገው።
በጣም ጥሩ፣ አመሰግናለሁ። ብዙ ነገር አነሳን። እንግዲህ ከ creative art industry ው ተነስተን እስከ ያለው በእያንዳንዳቸው ላይ ያደረጉትን አስተዋጽኦና ስራ አይተናል። ከዛ እንደገና ደግሞ ኢንዱስትሪው ያለውን potential አይተናል። ወደፊት ምን ሊሆን ይችላል የሚለውን አመላካች ነገር አይተናል። ይሄ በጣም በጣም አመሰግናለሁ። ይህን የረጅም ጊዜ ልምዳችሁን እውቀት በቀላሉ በአጭር ጊዜ የሚነገር አይደለም። ያንን ሰብሰብ አድርጋችሁ አንዱ የ creative ሰው ኃይል ይሄ ነው እንግዲህ ረጅምን ሀሳብ በአጭሩ ማድረግ።
ስለነገራችሁን ስላስካፈላችሁን በጣም አመሰግናለሁ። Panelist ኦቼን አመስግኑልኝ። በጣም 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 ማመስገን እፈልጋለሁ እንደገና panelist ኦችን እና እናንተን audience ኦቻችንን፣ ይሄን ፕሮግራም ደግሞ ያዘጋጁትንም አዘጋጆች እንደዚህ ሀሳባችንን እንድንገልጽ ከእናንተ ጋር እውቀት ልምምድ እንድናደርግ ላደረጉትም በጣም አመሰግናለሁ። ፓናላችንን በዚህ ጨርሰናል።
ተመልካቾቻችን እንግዲህ ባለፉት ሳምንታት ይዘንላችሁ የቀረብነውን Empower Addis ላይ ሚሌኒየም አዳራሽ ተዘጋጅቶ ከነበረው እንደው እንደ ቅምሻ ብለን ያቀረብንላችሁን ፕሮግራሞች ጠቃሚ ሀሳቦች እንዳገኛችሁባቸው አንጠራጠርም። እንግዲህ ተመልካቾቻችን እናንተን በጣም ማመስገን እፈልጋለሁ። ስፖንሰሮቻችንን ማመስገን እፈልጋለሁ። Exhibitor ኦች፣ vendor ኦች፣ volunteers፣ ደግሞ main stage ብቻ አይደለም፣ breakout session በጣም የተለያዩ ቁም ነገር የያዙ session ኦች ከ business ጀምሮ፣ ከጤና ጀምሮ፣ ከወጣቶች ጀምሮ፣ ከ career development ሁሉንም ያጠቃለለ breakout session ኦቹ በሙሉ እንደው packed ሆነው ሁላችሁም የተሳተፋችሁባቸውን ፕሮግራሞች enjoy እንዳረጋችኋቸው፣ ጠቃሚ ሀሳቦች እንደወሰዳችሁባቸው እተማመናለሁ። እንግዲህ በሚቀጥለው ዓመት ሰፋ ባለመልኩ ከዚህም እንደው በተለቀ መልኩ ይዘንላችሁ ደግሞ ተዘጋጅተን እንመጣለን። ስለዚህ Empower Addis ን በተመለከተ contact ማድረግ ለምትፈልጉን፣ ለሚቀጥለው ዓመት እናንተ ጋር አብረን መስራት እንፈልጋለን ለምትሉ info@empowercw.com ብላችሁ ኢሜይል ብታደርጉልን ይደርሰናል። በጣም አድርጌ አመሰግናችኋለሁ። እንግዲህ በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።